በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው እንገዛለት ዘንድ በባሕርዩ ሞት በመንግስቱ ሽረት የሌለበት አምላካችን እግዚአብሔር ስለማይነገር ስጦታው ስለማይከፈልም ውለታው ስሙ ከምድር እስከ አርያም የተመሰገነ ይሁን። ከሁሉ በማስቀደም ክቡር አባታችን መላከ ሰላም ሐዲስ ሐዋርያ ታረቀኝ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር አባታችን መላከ መዊ ቆሞስ አባ ተክለ ሃይማኖት የአቃቂ ቃሊቲ ወረዳ ቤተ ክህነት ትምህርትና ስልጠና ክፍል ዋና ኃላፊ፣ እንዲሁም የዚህ ታላቅ ቤተ ክርስቲያን የመጽሐፍ መምህር የሆኑት ክቡር መምህራችን መጋቤ ብሉይ መምህር ጥዑመ ልሳን፣ እንዲሁም የሰበካ ጉባኤ አባላት፣ የአስተዳደር ጽሕፈት ቤት ልዩ ልዩ ሰራተኞች፣ የተወደዳችሁና የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶች፣ ስዩማን እግዚአብሔር ላእካነ ምስጢር ዲያቆናት ወንድሞች፣ ማህበረ ምዕመናን ወምዕመናት ሁላችሁም በኃያሉ በገናናው በእግዚአብሔር ፍጹም ሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? ድምፃችሁ አይሰማም። እንደምን አደራችሁ? እንደምን አረፈዳችሁ? በአንድነቱ ምንታዌ በሶስትነቱ ርባዬ የሌለበት አልፋና ኦሜጋ ትናንት የነበረው ዛሬም ያለው ነገም ዓለማትን አሳልፎ የሚኖረው አምላካችን እግዚአብሔር ስለማይነገር ስጦታው ስለማይከፈልም ውለታው ስሙ ከምድር እስከ አርያም የተመሰገነ ይሁን። እንኳን አደረሳችሁ አደረሰን። አመስግኑት እግዚአብሔርን። ክብርና ምስጋና ይድረሰው። የእግዚአብሔር ልጆች፣ ለዚህ ቀን፣ ለዚህ ሰዓት፣ ለዚህ ጊዜ መድረስ ቀላል ነገር አይደለም። የዛሬዋን ቀን ለማየት የናፈቁ ብዙ ወገኖቻችን ነበሩ። በአንድም በሌላም መንገድ አረፍተ ሞት የገታቸው፣ እንደገናም ደግሞ እንደኔና እንደናንተ መጥተው ለማስቀደስ ከእግዚአብሔር በረከትን ለማግኘት አስበው በአልጋ ቁራኛ በደዌ ዳኛ የተያዙ ብዙዎች አሉ። እንደገናም ደግሞ የእግዚአብሔር ልጆች እንደወጡ የቀሩ አሉ። በየጸበሉም በየሆስፒታሉም እንደዚሁም የመሟቻ ቀናቸውን የሚጠባበቁ አሉ። ርሑቀ መዓት ወብዙኃ ምሕረት አምላካችን እግዚአብሔር ቸር ስለሆነ እኔና እናንተን ከዚህ ሁሉ ከምንፈራው ከዚህ ሁሉ ከሚያስደነግጥ ነገርም ለይቶ በቅድስናው ስፍራ የሰበሰበን እግዚአብሔር ነውና አመስግኑት። የእግዚአብሔር ልጆች፣ ክብርና ምስጋና ይድረሰው። እንግዲህ እንደሚታወቀው ወቅቱ ዘመነ ፍሬ በመሆኑ የእግዚአብሔርን መግቦት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን መሐሪነት፣ የእግዚአብሔርን አባትነት የምናስብበት ዕለት ስለሆነ የምንማማርበት የትምህርታችን ርዕስ ኢትዮጵያዊው ሊቅ ከዘመረው ዝማሬ ከተናገረው ቃል አንድ ቃል እናነሳና የአምላካችን እግዚአብሔርን ቸርነቱን ለዓለም እናበስራለን። ነፍስ ድህንት ወነፍስ ርህብት ይልና የአምላካችን የእግዚአብሔር ቃል እንተ ጸግበት ታኩተከ፣ የዳነችና በምሕረትህ የጠገበች ነፍስ ታመሰግንሃለች ይላል። ድህነትን ያገኘች፣ ቸርነትን ያገኘች፣ በአንተ አባትነት የተጎበኘች፣ የአንተ ምሕረትና ቸርነት ያጠገባት ነፍስ ታመሰግንሃለች ብሎ ቅዱስ ያሬድ የዘመረውን ዝማሬ የተናገረውን ኃይለ ቃል መነሻ አድርገን እንነጋገራለን። ለቅዱሳን አባቶቻችን ምስጢሩን ጥበቡን የገለጸ አምላካችን ለእኔም ለምናገረው ተናጋሪ አንደበትን ለእናንተም ለወዳጆቹ ቁጭ ብላችሁ ቃሉን ለምትሰሙት እንደገናም ደግሞ ወንበር አጥታችሁ ለቆማችሁት አምላካችን እግዚአብሔር ማስተዋሉንና ጥበቡን እንዲገልጽልን የአምላካችን መልካም ፈቃድ ይሆንልን። ማን ያስተምረን? ማን ይምከረን? ማን ይገስጸን? ማንም የራሱን ሐሳብ እንዳያስተናግድ ከየት እንደወደቅክ አስብ ይላል የአምላካችን ቃልና የራሳችንን ቃል እንዳናስተናግድ እግዚአብሔር በቸርነቱ፣ እግዚአብሔር በመግቦቱ፣ እግዚአብሔር በይቅር ባይነቱ ያልተለየን፣ ኃጢአትን ስንሰራ በደልን ስንፈጽም ከጎናችን ያልራቀን እግዚአብሔር ነው። ቅዱስ ያሬድ ዝማሬውን ወይንም መዝሙሩን የሚጀምረው እኩት አንተ ወስቡሕ ስምከ አለ። አንተ ምስጉን ነህ፣ አንተ ቸር ነህ፣ አንተ መሐሪ ነህ፣ አንተ ኃይልህ የበረታም ልጆችህን የማትረሳ ነህ። በአርያም የምትኖር በትሑታን የምትመሰገን አንተ ነህ አለ። በአፈ መላእክት በእደ ሐዋርያት ሁልጊዜ የምትመሰገን ምስጉን አንተ ነህ አለ። ምንድን ነህ አለ? አረ ንገሩኝ በማርያም። ምስጉን ነህ፣ መሐሪ ነህ፣ ይቅር ባይ ነህ፣ ቸር ነህ፣ መጋቢ ነህ። መዓትህ የራቀ ምሕረትህ የበዛ ቸር አባት ነህ አለ። የእግዚአብሔር ልጆች፣ ርሑቀ መዓት ወብዙኀ ምሕረት ወጻድቅ እግዚአብሔር፣ ለምድር ልምላሜን የሚሰጥ፣ ለተሰደዱት ተስፋ የሆነው፣ ቸርነቱ ርኅራኄው ይቅር ባይነቱ ከኛ ያልራቀ ያላራቀብን እግዚአብሔር ምስጉን ነው። ምንድን ነው? አረ ተናገሩ። የእግዚአብሔር ልጆች፣ እግዚአብሔር ምስጉን ነው። ከጠዋት እስከ ማታ የሚጠብቀን እግዚአብሔር ምስጉን ነው። በአልጋ ላይ ብንሆን እንኳን የማይረሳን እግዚአብሔር ምስጉን ነው። ወጥተን እንድንገባ የሚያደርገን እግዚአብሔር የተመሰገነ ነው። እግዚአብሔር ኃጢአታችንን የማይጠባበቅ፣ የቀደመ በደላችንን እያሰበ አንቺ ይህንን ሰርተሻል፣ አንተ ይህንን ሰርተሃል እያለ ከአውደ ምሕረቱ የማያርቀን ያላራቀን፣ ተኝተን እንድንቀር ያላደረገን እግዚአብሔር እሱ ምንድን ነው? ምስጉን ነው። የእግዚአብሔር ልጆች፣ ሰውን ብታመሰግኑት፣ ሰው ቢያመሰግናችሁ ለጊዜው ነው። ሰውን የምታመሰግኑት ሲሰጣችሁ ነው። እንደገናም ደግሞ ለምናችሁ ሳይሰጣችሁ ቢቀር ታማርሩታላችሁ። እሱማ እንዲህ ነው እያላችሁ የሕይወት ታሪኩን ታጠፍታላችሁ፣ ትዘረዝራላችሁ። የእግዚአብሔር ልጆች፣ ከጠዋት እስከ ማታ በባሕርዩ ሞት በመንግሥቱ ሽረት የሌለበት እግዚአብሔር ዘላለማዊ ምስጉን ነው። አመስግኑት የእግዚአብሔር ልጆች ክብርና ምስጋና ይድረሰው። ለዚህ ነው ቅዱስ ያሬድ አንተ ምስጉን ነህ፣ ስምህም የተመሰገነ ነው፣ ኃይልህም ታላቅ ነው አለ። የሰው ኃይል ለጊዜው ቢበረታ ከጊዜ በኋላ ይደክማል። ሰውንም ኃይለኛ ነው ብትሉት ለጊዜው ነው። ለምን ካላችሁኝ ሕመም ይስማማል፣ እንደገናም ደግሞ መውደቅ ይስማማል፣ እንደገናም ደግሞ ተስፋ መቁረጥ ይስማማል። የእግዚአብሔር ታላቅነት ግን የባህሪ የሆነ ማንም ያልሰጠው በዚህ ጊዜ ተሰጥቶታል፣ በዚህ ጊዜ ይወሰዳል የማይባል የታመመችውን ነፍስ የሚጎበኝ እርቃናችንን ብንወጣ እንኳን የክብር ልብስ የሚያለብሰን እርቃናችንን እያየ እርሱማ እንዲህ ነው እሷማ እንዲህ ናት እያለ የሕይወት ታሪካችንን የማይዘረዝር እግዚአብሔር እርሱ ታላቅ ነው። ምንድን ነው አልኳችሁ? ታላቅ ነው፣ የተመሰገነ ነው፣ ቸር ነው፣ መሐሪ ነው፣ ይቅር ባይ ነው። ርኅራኄው ማለዳ ማለዳ አዲስ የሆነ እግዚአብሔር ታላቅ ነው። የእግዚአብሔር ልጆች ኧረ አመስግኑት፣ ክብርና ምስጋና ይድረሰው። ለምድርም ዘርን፣ ለገበሬ ዘርን፣ ለመሬት ልምላሜን፣ እንደገናም ደግሞ ለነጋዴ ወረቱን፣ ለገበሬ ምርቱን፣ እንደገናም ደግሞ ለተማሪ ውጤትን የሚሰጥ እግዚአብሔር እርሱ ምንድን ነው?
ታማኝ ነው።
ምስጉን ነው። ለዚህ ነው በመነሻችን ላይ የዳነችና በምሕረትህ የጠገበች ነፍስ ታመሰግንሃለች አለ። የእግዚአብሔርን መግቦት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን አባትነት ስናስብ የእግዚአብሔር ልጆች ከአእምሯችን በላይ ነው። ሰዎችን ተስፋ አድርገን ተስፋችን ጨልሟል። በዓለም ያለውን ነገር ስናጣ ነጋዴው ነግዶ ማትረፍ አልችል ሲል፣ ተማሪው ደግሞ እንደ ልፋት ያገኛል ብሎ ሲደፋ ሲቃናም ሲወጣ ሲገባም እንደ ልፋቱ ሳያገኝ ሲቀር ተስፋ የቆረጠ ብዙ ነው። እንደገናም ደግሞ በዓለም ለአንቺ በሽታ መድኃኒት የለውም፣ ለአንተ በሽታ መድኃኒት የለውም ስንባል ዳንኤል እንደተናገረው ፈነወ መልአኮ አድኀነኒ፣ ይቅር ባይ የሆነው እግዚአብሔር፣ ታላቅ የሆነው እግዚአብሔር መልአኩን ልኮ አዳነኝ አለ። ማንን ልኮ አዳነኝ? ማንን ልኮ አዳነኝ? ቸር አባት ስለሆነ እኮ ነው። ቀርቦ የማይርቅ ስለሆነ እኮ ነው። ወዶ የማይጠላ ስለሆነ እኮ ነው። የእግዚአብሔር ልጆች ሰው ትናንት ጤነኛ በነበራችሁ ሰዓት ቀርቧችሁ ዛሬ በሽተኛ ስትሆኑ የራቃችሁ አንድና ሁለት እኮ አይደለም። እውነት ሐሰት? እውነት ሐሰት? ኧረ በማርያም ንገሩኝ። እውነቴን ነው የምላችሁ። ባሕረ ጸጋ በነበራችሁ ሰዓት ዛሬ ድህነት የሚስማማው ሰውነት ስትይዙ የራቃችሁ እኮ ብዙ ነው። ትናንት በተሾማችሁ ሰዓት የቀረባችሁ የተከተላችሁ ዛሬ ስትሻሩ የራቃችሁ እኮ ብዙ ነው። እግዚአብሔር ግን ታላቅ፣ እግዚአብሔር ቸር፣ እግዚአብሔር መሐሪ፣ እግዚአብሔር ይቅር ባይ፣ ብንታመምም ያልራቀን፣ በአልጋ ላይ ብንሆን ተስፋ ያላስቆረጠን፣ ተስፋችን እግዚአብሔር እሱ ሆኖ ያንን የጨለማ ሌሊት አሳልፎ አሁን ለብርሃኑ ያበቃን እሱ እግዚአብሔር ምንድን ነው? ምስጉን ነው፣ ታላቅ ነው። አመስግኑት የእግዚአብሔር ልጆች፣ ክብርና ምስጋና ይድረሰው። አሁንም እንዲህ አለ ቅዱስ ያሬድ፣ የእግዚአብሔር ልጆች በእውነት ምግብን የምትሰጥ አቤቱ የምድርን ፍሬ የምትባርክ አንተ ምስጉን ነህ፣ አንተ ይቅር ባይ ነህ፣ አንተ ቸር ነህ።
ለምድር ልምላሜን የምትሰጥ፣ ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜው፣ የሁሉም ዓይን አንተን ተስፋ የሚያደርግህ አንተ ለሁሉም ምግብን የምትሰጥ ታላቅ ነህ አለ። ምንድን ነህ?
ታላቅ ነህ።
ምንድን ነህ?
ታላቅ ነህ።
ታላቅ ነህ። እውነት ነው፣ እግዚአብሔር ታላቅ ነው። አቤቱ የምድርን ፍሬ ባርክ፣ ጻድቅና መሐሪ አምላክ ሆይ እንዳንተ ያለ ማን ነው ልንለው ያስፈልጋል። እንዳንተ ያለ ማን ነው? ቀርበህ የማትርቅ፣ ወደህ የማትጠላ፣ እንዳንተ ያለ ወረት የማይስማማው ማን ነው አለ። ሰውን ወረት ይስማማዋል። ሰውን ጊዜ ይገድበዋል። በጊዜ ይነሳል፣ በጊዜ ይወድቃል፣ በጊዜ ሁሉን ነገር ያደርጋል። ባለ ሰዓት ወዳጅ ብዙ ነው፣ ባጣ ሰዓት ግን ወረተኛ ስለሆነ ይርቃል። እግዚአብሔር ግን እንደሱ ያለ ማን አለ? ማን አለ? ወመኑ መሐሪ ዘከማከ ተብሎ የተነገረለት አምላካችን እግዚአብሔር እንደሱ ማን አለ? የእግዚአብሔር ልጆች፣ ኧረ እባካችሁ በዓለም መሸሸጊያ ያጣን፣ በዓለም ተስፋ ያጣን፣ በዓለም ተስፋችን የተቆረጠብን፣ ዓለም እንደ ሸንኮራ አገዳ መጣ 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 የተፋችን እግዚአብሔርን አንተ ታላቅ ነህ እንበለው። ካንተ ውጭ ማረፊያ የለኝም እንበለው። እንዲህ ተብሎ ተጽፏል። የእግዚአብሔር ልጆች፣ ዮሐንስ ወልደ ነጎድጓድ በቅዳሴው ታላቁ አባት ሊቁ ዛሬ የተቀደሰው ቅዳሴ ለእኔና ለእናንተ እረፍትን የሰጠው የአምላካችን የእግዚአብሔር ቃል ትጸውር ኩሎ እንዘ ኢትደክም፣ ትሴሲ ለኩሉ እንዘ ኢተሐጽጽ፣ ትሔሊ ለኩሉ እንዘ ኢታረምም፣ ሳትደክም ሁሉን ትሸከማለህ አለ። ሳትደክም ክንድህ የማይዝል የኔ ጌታ ሁሉን ትሸከማለህ። ኃጢአተኛውን ትሸከማለህ፣ በሽተኛውን ትሸከማለህ፣ ጤነኛውን ትሸከማለህ፣ ባለጸጋውን ትሸከማለህ፣ መጻተኛውን ትሸከማለህ፣ ድሃውን ትሸከማለህ። አንተ አትደክምም አለ ሊቁ። እውነት ነው የእግዚአብሔር ልጆች፣ ትጉህ እረኛችን የማይደክም፣ ወጥተን የገባንበት፣ ተኝተን የተነሳንበት፣ የጨለማውን ማንነት የረሳንበት አባታችን እግዚአብሔር እረኛችን እኮ ነው። ምናችን ነው አልኳችሁ?
እረኛችን።
ምናችን ነው?
እረኛችን።
እረኛችን ነው። የዳነችና በምሕረትህ የጠገበች ነፍስ ታመሰግንሃለች ብሎ ሊቁ የተናገረለት አባታችን እግዚአብሔር እረኛችን ነው። መዝሙረኛው ቅዱስ ዳዊት ስለ እግዚአብሔር እረኝነት፣ ስለ እግዚአብሔር አባትነት፣ ስለ እግዚአብሔር ቸርነት በተናገረበት አንቀጹ ላይ በመዝሙረ ዳዊት መዝሙር 23 በቅንፍ 24 ከቁጥር 1 ላይ እግዚአብሔር እረኛዬ ነው አለ። እግዚአብሔር ምን ነው?
እረኛዬ ነው።
ኧረ በማርያም ንገሩኝ።
እግዚአብሔር እረኛዬ ነው።
እግዚአብሔር ምናችን ነው?
እረኛችን።
እረኛችን ነው። እኛን የሚጠብቅ፣ እኛን የሚያሰማራው እግዚአብሔር ደግሞ አያንቀላፋም። የእግዚአብሔር ልጆች፣ ያዕቆብን የሚጠብቅ እስራኤልን የሚጠብቅ አያንቀላፋም ተብሎ ተነግሮለታል። የኔ ጌታ ክብር ይግባው፣ ክብር ይግባው።
አሜን። አሜን።
ስለዚህ የእግዚአብሔር ልጆች፣ በዓለም ተስፋ የቆረጥን እግዚአብሔርን እንጠይቀው። ለምን ካላችሁ የማይደክም እግዚአብሔር ብቻ ነው። የማይሰለች እግዚአብሔር ብቻ ነው። ሰውን ትናንት ጠይቃችሁት ዛሬ ስትደክሙት ደግማችሁ ስትጠይቁት ይሰለቻችኋል። አይደለም ጎረቤት፣ እናት ልጇን አባት ልጁን የሰለቸበት ሰዓትና ጊዜ ነው። የእግዚአብሔር ልጆች፣ በዓለም ተስፋ የቆረጥንበት ሰዓትና ጊዜ ነው። ሳትደክም ሁሉን ትሸከማለህ። ሳታጎድል ሳትጎድል ለሁሉ ትመግባለህ። ዝም ሳትል ለሁሉ ታስባለህ አለ። ክብርና ምስጋና ለእግዚአብሔር ይሁን። የእግዚአብሔር ልጆች፣ ለባለጸጋውም ለድሃውም እኩል የሆነ እግዚአብሔር ብቻ ነው።
ማን ብቻ ነው? ማን ብቻ ነው? ዛሬ በዓለም ልዩነት ያልተፈጠረበት ማን ነው? ዛሬ በዓለም ተስፋ ያልቆረጠ ማን ነው? ሳይደክም የሚሸከመን የተሸከመን እግዚአብሔር ብቻ ነው። ከነአመላችን ከነጸባያችን የቻለን እግዚአብሔር ብቻ ነው። ማን ብቻ ነው? ማን ብቻ ነው? ለዚህ ነው መዝሙረኛው ቅዱስ ዳዊት ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ። እውነት ነው። የእግዚአብሔር ልጆች አንድ ነገር ልንገራችሁ፣ ሰሙኛላችሁ? ሰውን ተስፋ ከምታደርጉት እግዚአብሔርን ተስፋ አድርጉት። በዓለም ያለውን ባለጸጋ ወገንህን ተስፋ ከምታደርገው፣ በዓለም ያለውን ዶክተር ወገንህን ከምትመካበት ይልቅ እግዚአብሔርን መመኪያ አድርገው። ወደ እግዚአብሔር እንቅረብ። እረፍታችን እግዚአብሔር ብቻ ነው። ሰላማችን እግዚአብሔር ብቻ ነው። የጨለመውን ሕይወታችንን ብሩህ ያደረገልን እግዚአብሔር ብቻ ነው። ተኝተን የተነሳ ነው። አፋችንን ከፍተን ሳለ አራዊቶች እንዳይጫወቱብን አፋችንን የሸፈነልን እግዚአብሔር ብቻ ነው። ሰው የሰውን ገመና ያወጣል። ሰው ስለ ሰው ያወራል። ዛሬ በዓለም አንገቱን ያልደፋ ማን ነው? ያልተንሸማቀቀ። ጠዋት ቤተ ክርስቲያን ትሄዳለች፣ ቀን ደግሞ ሌላ ቦታ ይውላል ያልተባለ ማን ነው? ለዚህ እኮ ነው አባቶቻችን ምን ይላሉ? ለራሷ ክርስትና ያልተነሳች ለሰው ታቋቁም ሄደች አሉ። እየሰማችሁ ነው? እየሰማችሁ ነው? መድኃኒዓለም ሁላችንንም ይስማን። ሳይደክም የሚሸከመን የተሸከመን እግዚአብሔር ታላቅ ነው። የእግዚአብሔር ልጆች በበረከቱ የጎበኘን ምድር ባዷን እንዳትሆን በአበባ ያስጌጣት እግዚአብሔር እሱ ታላቅ ነው፣ ምስጉን ነው። ለዚህ ነው ሊቁ ሳትደክም ሁሉን ትሸከማለህ፣ ኃጢአተኛውንም ጻድቁንም መጻተኛውንም ተወላጁንም ለሁሉም እኩል የሆነ እግዚአብሔር ብቻ ነው። በዓለም ልዩነት በተፈጠረበት ሰዓት አንተ ድሃ ነህ፣ አንተ ምስኪን ነህ፣ ዞር በል ተብሎ በተገፋበት ሰዓትና ጊዜ እግዚአብሔር በቤቱ የሰበሰበን እርሱ ምንድን ነው? አረ በማርያም ንገሩኝ። ታዲያ መስግኑታ፣ ክብርና ምስጋና ይድረሰው። ለዚህ ነው ዛሬ በአንደኛው ዲያቆን የተነበበውን መልእክት ስንመለከት እግዚአብሔር ለዘሪ ዘርን እንደሚሰጥ እንጀራም ከእርሱ እንደሆነ እያስታወሰ ዲያቆኑ በተናገረው ባስተላለፈው መልእክት ላይ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 9 ከቁጥር 6 እስከ 12 ስንመለከት የእግዚአብሔር ልጆች የአምላካችን ቃል እንዲህ ይላል። ከቃሉ ጋር ናቸው። መድኃኔዓለም ከሁላችን ጋር ይሁን። አደራችሁን የእግዚአብሔር ልጆች፣ ስጋችን ከዚህ ሆኖ ልባችን ከቤት እንዳይሆን። ብዙውን ጊዜ የእኛ ችግራችን ወደ ቤተ እግዚአብሔር እንመጣለን። ከመጣን በኋላ ከፍተነው የመጣነውን ነገር እናስታውሰዋለን። ወይኔ ቤቴን ሳልዘጋው፣ ወይኔ ጣልኩትን ሳላወጣው፣ ወይኔ ይሄንን ረስቸው መጣሁ፣ ለጎረቤት ይህንን ዕቃ ሳልሰጥ መጣሁ ብለን ብዙን ጊዜ የማያስጨንቀው ነገር ያስጨንቀናል። እባካችሁ የእግዚአብሔር ልጆች በዓይነ ሕሊና ስንመለከታቸው ትናንት የእግዚአብሔርን ቃል ሲሰሙ የነበሩት፣ ትናንት የእግዚአብሔርን መግቦት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅር ባይነት ሲያጣጥሙ የነበሩ ዛሬ ከቤታቸው ተፈናቅለው ስደተኛ የሆኑትን ስንመለከት የእግዚአብሔር ልጆች እረፍት የሚሰጣቸው አጥተው በዓለም ተስፋ ቆርጠው ትናንት እንግዳ በሚቀበሉበት ቤት ዛሬ እነሱ እባካችሁ ብለው የሰዎች የሚጠይቁትን ስንመለከት በጣም ሕሊናን ያቆስላል። ሐዋርያው ቅዱስ ጳውሎስ ለዘሪ ዘርን እንደሚሰጥ እግዚአብሔር እንዲህ ይላል፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ይሰጣችኋል አለ። ታዲያ ለምንድን ነው የምንጨነቀው? ራሱ ባለቤቱ ከኔ ጋር ናችሁ? ከኔ ጋር ናችሁ? እስኪ አመስግኑት እግዚአብሔር። አያችሁ፣ የዓለም ነገር እንዲህ ነው። በዓለም ያለው ነገር ይጠፋል። እግዚአብሔር በሰጠን አንደበት ግን እንጠቀምበታለን። እስኪ አመስግኑበት። ለዘሪ ዘርን ትሰጣለህ አለ። ለሚበላም መብላት ለሚፈልግም እንጀራን ትሰጣለህ አለ። ምን ትሰጣለህ?
እንጀራ።
ምን ትሰጣለህ? እንጀራን የሚሰጥ ማን ነው?
እግዚአብሔር።
ዛሬ ግን አሁን በልተነው በኋላ አዳሪ ለሚወጣው ነገር በተለያዩት መንገዶች የእግዚአብሔር ልጆች እንባላለን። ታይቶ ለሚጠፋው፣ ተይዞ ለሚለቀቀው፣ እንደገናም ደግሞ አሁን በልተነው በኋላ ለማይደገመው ምግብ በጣም እንጨነቃለን። መጨነቅም ብቻ አይደለም፣ እንጋደላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ ከሰማይ የወረድኩ እንጀራ እኔ ነኝ፣ እኔን ብሉኝ ይላል። ጠዋት በልተው ማታ የማያስርበውን እንጀራ ብላ ወገኔ። ለሚጠፋው መብል፣ ታይቶ ለሚጠፋው፣ አሁን በልተነው በኋላ ለሚደገመው ለምድራዊ ምግብ ሁላችንም አንጨነቅ። በማቴዎስ ወንጌል ላይ ተመልክተናል። የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት አለ። በእኔ ላይ ምን በሉት?
ጣሉት።
በእኔ ላይ ምን በሉት?
ጣሉት።
ምን የሚላችሁን አለ?
ያስጨንቃችሁ።
የሚያስጨንቃችሁን፣ ተስፋ ያስቆረጣችሁን ነገር በእኔ ላይ ጣሉታል። ታዲያ ለምንድን ነው በቁመታችን ላይ ስንዝር መጨመር ላንችል፣ ወጥተን ወርደን ነገሮችን ማስተካከል ላንችል፣ ሁሉም ነገር ሕይወታችን በእግዚአብሔር መዳፍ ውስጥ ሆኖ ስለምንድን ነው የምንጨነቅ? እባካችሁ የእግዚአብሔር ልጆች፣ እኛ ወደ እግዚአብሔር እንቅረብ። እኛ ወደ እግዚአብሔር ስንቀርብ ነገሮች ይስተካከላሉ። ነገሮች ምን ይላሉ አልኳችሁ? አቤት ይስተካከላሉ። ለሰው የማይቻል ለማን ይቻላል? ለማን ይቻላል? ለእግዚአብሔር ይቻላል። የእግዚአብሔር ልጆች ከኛ የሆነውን ለእግዚአብሔር እንስጥ። ከእግዚአብሔር የሆነውን ለመቀበል ከኛ የሆነው ነገር መውጣት አለበት። ከኛ የሆነው ምንድን ነው ካላቸው ወደ እግዚአብሔር ቤት መምጣት ብቻ ነው። በቤቱ ደጅ መጽናት ነው። በቤቱ ለዘላለም ጸንቶ መኖር ነው። መዝሙረኛው ቅዱስ ዳዊትን ጠይቁት። ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ፣ ቆይቼ እግዚአብሔርን ደጅ ጸናሁት አለ። ቆይቼ ማንን ደጅ ጸናሁት? ማንን ደጅ ጸናሁት? እግዚአብሔርን ደጅ ጸናሁት፣ እርሱም ዘንበል አለልኝ ከመከራዬም ሁሉ አዳነኝ አለ። ክብርና ምስጋና ይድረሰው። እግዚአብሔር ልጆች ከመከራ ማዳን የሚችለውን እግዚአብሔርን እንጠብቀው። ልክ እንደ ዕንባቆም ብትዘገይም እንኳን የሚቀድምህ የሌለ አምላክ በመሰዊያህ ሁኜ እጠብቅሃለሁ እንዳለው እባካችሁ ከቤቱ አትጥፉ። በቤቱ እንመላለስና ለጥያቄያችን መልስ፣ ለሐሳባችን መሳካት፣ ለኑሯችን ስኬት ለጊዜው ስናጣ ከቤቱ እንርቃለን። እንደገናም ደግሞ ጸበል እንሄድና አይ ያልደረስኩበት ጸበል የለ፣ ያልሄድኩበት ቤተ ክርስቲያን የለ፣ እኔንማ እግዚአብሔር ረስቶኛል እንላለን። ሎቱ ስብሐት። እግዚአብሔር ስለሚያደርገው ስላደረገው ነገር ጸጸት የለበትም። ወደዚህ ዓለም ሲመጣ ማንም አላስገደደውም። በፈቃደ አቡሁ ወረደ፣ ኀበ ማርያም ታንገደ፣ በማርያም ዘንድ እንግዳ የሆነው ኢየሱስ ክርስቶስ እርሱ ታላቅ ነው። የእግዚአብሔር ልጆች ወደዚህ ዓለም እንዲመጣ ማንም አላስገደደው።
ሐዋርያው ቅዱስ ጳውሎስ በጥቂት የሚዘራ ደግሞ በጥቂት ያጭዳል፣ በበረከት በብዙ የሚሰጥ እርሱ የምትዘሩትን ዘር የሚሰጣችሁ አምላክ ከእናንተ የሚጠበቀው በብዙ መዝራት ብቻ ነው አለ። ሳይሰስቱ ገበሬዎችን እስኪ ተመልከቷቸው። ከጎተራቸው ያለውን ሲበትኑ ቢያዝኑም እንኳን ሐዘናቸው ነገ ደስታ እንደሚያመጣ አውቀው ነው። እኛ ግን የምናዝነው ነገ ይስተካከልልኛል በማንለው ነገር ነው። ነገ እናገኘዋለን አገኘዋለን በማንለው ነገር እንጨነቃለን። በጥቂት የሚዘራ በጥቂት ደግሞ ያጭዳል። በበረከት የሚዘራ በበረከት ደግሞ ያጭዳል። ለዘር ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል ካለ በኋላ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል ይላል። ክብርና ምስጋና ይድረሰው። ኧረ አመስግኑት። የጽድቃችሁንም ፍሬ አለ። ልጆቻችን እኮ የእኛ ፍሬዎች ናቸው። ትዳራችን እኮ የእኛ ፍሬ ነው። ኑሯችን እኮ የእግዚአብሔር ፍሬ ነው። የእግዚአብሔር ልጆች ከኛ የሚጠበቀው ቆም ብሎ ማሰብ ብቻ ነው። ሁለተኛው ዲያቆን ደግሞ ያነበበውን ስንመለከት የያዕቆብ መልእክት ምዕራፍ 5 ከቁጥር 7 እስከ 8 ስንመለከት የአምላካችን የእግዚአብሔር ቃል እንዲህ ይላል፣ እነሆ ገበሬው የፊተኛውን የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል አለ። የእግዚአብሔርን ቸርነት እያሰበ፣ የእግዚአብሔርን ሰጭነት እያሰበ፣ የእግዚአብሔርን አባትነት እያሰበ፣ የእግዚአብሔርን መጋቢነት እያሰበ፣ የእግዚአብሔርን ቋጠሮ ፈችነት እያሰበ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። አያችሁ፣ ገበሬው ዘራ፣ ዝናብ ባይኖር መብቀል ይችላል? ይችላል እንዴ? አይችልም። ስለዚህ ከገበሬው የሚጠበቀው እምነት ብቻ ነው። ገበሬው በእምነት ይዘራል። እግዚአብሔር ደግሞ ለገበሬው የእምነቱን ፍሬ ይሰጣል። የእግዚአብሔር ልጆች የእምነታችንን ፍሬ እንድናገኝ እግዚአብሔር ደጅ እንጽናው። ማንን ደጅ እንጽናው? ለዚህ ነው የዳነችና በምሕረት የጠገበች ነፍስ ታመሰግናለች አለ ቅዱስ ያሬድ። እሱን እያመሰገንን ለዘላለም እንድንኖር እሱ በቸርነቱ ይርዳን።
አሜን።
አሜን በሉ። ከኛ የሚጠበቀው ማመስገን ብቻ ነው። ከኛ የሚጠበቀው እግዚአብሔር ይመስገን ማለት ብቻ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክት ምዕራፍ 9 ከቁጥር 15 ላይ ስለማይነገር ስጦታው እግዚአብሔር ይመስገን አለ። ስለማይነገር ስጦታው ማን ይመስገን? ማን ይመስገን? ታዲያ ለምንድን ነው የማናመሰግነው? አመስግኑት፣ ክብርና ምስጋና ይድረሰው። አሁንም ሊቁ ሲናገር እንዲህ አለ፣ ወበእንተ ፍሬ ማይረር ዘአክሊለ ዓመት ከመ ይትባረክ በምሕረትከ። በየዓመቱ ስለሚያፈራው ስለ መከሩ ፍሬ በምሕረትህ ይባረክ ዘንድ እንለምንሃለን አለ። በየዓመቱ አያችሁ የእግዚአብሔር ልጆች፣ 2016 ዘመነ ዮሐንስ አለፈ። 2017 ዘመነ ማቴዎስ መጣ። በ2016 በዘመነ ዮሐንስ ንስሐ ሳንገባ ሳንቆርብ የእግዚአብሔር ልጆች ሳንሆን እንደተጣላን እንደተበላላን ደም እንዳፈሰስን የሰውን ሥጋ እንደበላን አለፈ። 2017 ደግሞ ዛሬ መስከረም 12 ቀን ዘመነ ማቴዎስ ገብቶ 12 ቀን ሆነ። ስንቶቻችን ንስሐ ገብተናል? ስንቶቻችን ወደ እግዚአብሔር ተመልሰናል? የእግዚአብሔር ልጆች የእግዚአብሔርን በረከት ለማግኘት ከኛ የሆነውን ነገር ልናወጣ ያስፈልጋል። ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። የአምላካችን የእግዚአብሔር ቃል ለእኔና ለእናንተ ሕይወት ስለሆነ ቃሉን እየሰማን ለዘላለም ጸንተን ልንኖር ያስፈልጋል። የምድራዊ መግቦቱ ትልቁ ተጠቃሚ የሰው ልጅ መሆኑንና ይኸውም መግቦቱ የቸርነቱ ውጤት እንደሆነ ሊቁ ቅዱስ ያሬድ ሲናገር እንዲህ ይላል። የእግዚአብሔር ልጆች፣ ያዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር። ንስእለከ እግዚኦ ፈጽም ለነ ሠናይተከ ወወሀበነ በረከተ ዲበ ኩሉ ምድር ፍሬሃ ለምድር። ከምድር ዳርቻ ደመናዎችን ያወጣል አለ። ከምድር ዳርቻ ለእኛ በረከት ይሆን ዘንድ የሁሉም ዓይን ተስፋ ስለሚያደርገው፣ እግዚአብሔር ለሁሉም እኩል ስለሆነ ከምድር ዳርቻ ዝናቡን ደመናውን ወስዶ ከሰማይ ደመናን አምጥቶ ለሁላችን የሚመግብ አምላክ መሆኑን ቅዱስ ያሬድ ሲናገር የእግዚአብሔር ልጆች እንዲህ ይላል። ከቃሉ ጋር ናችሁ። ከምድር ዳርቻ ደመናዎችን ያወጣል፣ መብረቅን ለዝናም ጊዜ ያደረገ፣ ሰማይን በደመና ይሸፍነዋል ካለ በኋላ ለምድር ክረምትን ያዘጋጃል። አቤቱ በጎነትህንና ቸርነትህን ትፈጽምልን ዘንድ እንለምንሃለን አለ። ምን እንልሃለን? ምን እንልሃለን? ከኛ የሚጠበቀው መለመን ብቻ ነው። ከኛ የሚጠበቀው በር ማንኳኳት ብቻ ነው። ከኛ የሚጠበቀው በጸሎት እግዚአብሔርን መጠየቅ ብቻ ነው። መስጠት የማን ድርሻ ነው? የማን ድርሻ ነው? ጤንነት የሌለን ወደ እግዚአብሔር እናመልክት። በቤታችን በረከት የሌለን ወደ እግዚአብሔር እናመልክት። ሰላም የሌለን እግዚአብሔርን በጸሎት እንጠይቅ። ለዚህ ነው የዳነችና ምሕረትህን የጠገበች ነፍስ ታመሰግንሃለች ብሎ የተናገረው። የእግዚአብሔር ቸርነቱ ከእኛ ጋር ስለሆነ እግዚአብሔር ምድርን በምሕረቱ ካልጎበኛት የዘሩባትን ማብቀል የተከሉባትን ማጽደቅ አትችልም። ትችላለች?
አትችልም።
ትችላለች እንዴ? አትችልም። የእግዚአብሔር መግቦቱ፣ የእግዚአብሔር ቸርነቱ፣ የእግዚአብሔር ይቅር ባይነቱ ከሌለን የእግዚአብሔር ልጆች ምሕረትን ከእግዚአብሔር የሆነውን ቸርነት ማግኘት አንችልም። ስለዚህ ጠቅለል እናድርገው ትምህርታችን። ቅዱስ ያሬድ አንተ ምስጉን ነህ፣ ስምህም ምስጉን ነው፣ የተመሰገነ ነው፣ ኃይልህም ታላቅ ነው። በአርያም የምትኖር በትሑታን የምትመሰገን አንተ ነህ። ሰንበትን ለዕረፍት የሠራህ ለሁሉም በእውነት ምግብን የምትሰጠው አቤቱ የምድርን ፍሬ ባርክ። ጻድቅና መሐሪ አምላክ ሆይ እንዳንተ ያለ ማን ነው አለ። እንደሱ ያለ ማንም ስለሌለ ክረምትን በጸጋ ታፈራርቃለህ። የዳነች ነፍስ፣ በልታ የጠገበች ነፍስ አንተን ታመሰግናለች። በዓለም የተሰበረች ሰውነት በአንተ ቃልነት ትጠገናለች ብለን ለዘላለም በቤቱ ጸንተን የማታልፈውን መንግሥት እንድንወርስ አምላካችን እግዚአብሔር በቸርነቱ ይርዳን።
አሜን።
አሜን በሉ።
አሜን።
ጅማሬያችን ሳይሆን ፍጻሜያችንን ያሳምርልን። ታይቶ ከመጥፋት እግዚአብሔር ይሰውረን።
አሜን።
ትናንት ተሰበሰቡ፣ ዛሬ ተበተኑ። ትናንት ዘመሩ፣ ዛሬ ዘፈኑ። ትናንት ቆረቡ፣ ዛሬ አፈረሱ። ትናንት መንፈሳዊ ነበሩ፣ ዛሬ ዓለማዊ ሆኑ ከመባል እግዚአብሔር ይሰውረን። የሁላችንን መጨረሻ ማን ያሳምርልን?
እግዚአብሔር።
ማን ያሳምርልን? አመስግኑት። ክብርና ምስጋና ይድረሰው። የሁላችንን መጨረሻ እግዚአብሔር አምላካችን ያሳምርልን፣ ምሕረቱን ቸርነቱን ያብዛልን፣ ለሥጋው ደሙ ለደጀ ሰላሙ ያብቃን።
አሜን።
ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግሥት ወራሽ የክብሩ ቀዳሽ እንዲያደርገን የአምላካችን መልካም ፈቃድ ይሆንልን።
አሜን።
በሰላም ዋሉ።
አሜን። ቃለ ሕይወት ያሰማልን። መንግሥተ ሰማያት ያወርሰን።
አመስግኑ ምዕመናን፣ ጨምራችሁ አመስግኑ። መምህራችን ግሩም የሆነ ትምህርት ነው ያስተማሩን። ደስ ብሏችኋል? እውነታችሁን ነው። እስኪ በእልልታ እግዚአብሔርን አመስግኑ። እንግዲህ ደብራችን ያው በመናበብ ከክቡር አባታችንም ጋር ሰበካ ጉባኤ በመሆን እንደዚህ እነዚህ አይነት ያሉትን ታላላቅ መምህራን ቤተክርስቲያኒቷ።